ይፈልጉ ነበርና ከዛ አንድ አምላክ የሚለው ትምህርት ላይ ተጨማሪ ሁለት አማልክት አድርገው ወልድና መንፈስ ቅዱስ የሚባለውን ነገር፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የሚባል ነገር አድርገው ያንን ውጥረት ለማርገብ፣ አንድ የሚለው ነገር ስለማይጥማቸው አሕዛቦቹ እነሱን ለማስማማት ተብሎ ነው ስላሴ የተፈጠረው እያለ ነው ያለው። ማን ነው የሚለው ይህንን? የፕሮቴስታንት መምህር ተገኝ ሙሉጌታ የሚባለው። ቪዲዮን ግቡና አዳምጡት። ጉድ ነው የምታዩት ማለት ነው። ከራሳቸው አንደበት ስትሰሙት እንደዚህ ጥሩ ነው። ከራሳቸው አንደበት እንደዚህ ስትሰሙት፣ ከኛ አንደበት ሲሰማ ነው ትክክል የማይሆነው። ከእነሱ ግን ሲሰማ ትክክል ነው ብሎ ስለሚያስቡ ግቡና ቪዲዮውን copy link አድርጉት፣ ለሁሉም አሰራጩ። መልካም ጊዜ፣ መልካም ቀን።
ኡስታዙና ጀዛከላሁ ኸይረ ጀዛ። አላህ ይጠብቅህ፣ አላህ ያበርታህ። ተተኪዎችን አላህ እንትን ይበል። ማሂ እንዴት ነሽ?
ወይ።
ማሂ ሰላም ነሽ?
ሰላም ነው። ደህና ነኝ። እንዴት
በጣም ደህና ነኝ። በጣም ደህና ነኝ።
ያለ
ጓል አንድ ነገር ላንብብልሽ እስኪ። ቅድም የቅድሚቱ ወገን
የምን ወገን?
የዘነጋችሁ ነገር ነበር። ይሰማሻል አይደለ? ጓል አንድ ነገር ላንብብልሽ።
Okay፣ ኔትወርክ ከኔ ጋር ነው guys? Okay።
ሀሰን ወይ moderator ስጠኝ ወይ moderator ኦችን እያያችሁ comment እንድታጠፉ። አላህን የሚሳደብን ሰው አጥፉ comment ኦቹን።
እሺ፣ ይኸው moderator ሰጠሁሽ። Okay፣ ይህ ማለት ኢኑ ማለት ከኢኑ ጋር ውይይታችን እንቀጥላለን። እስኪ ወይንም አንድ ነገር ላነብልሽ ነበረ። የቅድሚቱ ወገን ብትመለስም ትቀጥላለች። ኢኑ እንዴት ነህ?
ይቆራረጣል።
ይቆራረጣል።
እስኪ አንቺ አውሪ፣ እስኪ አውሪ አንቺ። የእሱን mute አድርገው፣ mute አድርገው እስኪ። ከኔ ጋር ካልሆነ በእሷ መለየት እችላለሁ። እማ አውሪ አንዴ።
አይ የእሱ ነው የሚቆራረጥ።
Okay ሀሰኔ ያንተ ነው የሚቆራረጥ።
እሺ፣ አሁንስ?
Tap tap አድርጉለት።
እሰማለሁ።
አሁን አሪፍ ነው።
እሺ ማሂ የምጠይቂው ጥያቄ አለሽ እስልምና ላይ?
አይ እስልምና ላይ ነው። እንትን ምንድን ነው ዘዳግም ላይ ያለ፣ ኦሪት ላይ ያለ እንትን ላሳየው ነበረ ለወሂድ፣ እሱ እንዴት እንደሚታይ ያወጥቷል። እሱ okay ችግር የለውም፣ ሌላ ቀን እናየዋለን።
እሺ እሱ ሲመጣ አብረን እንየው።
Okay yeah በደንብ clear እንዲሆን በሌላ ቀን እናየዋለን።
እሺ አዳም
አዳም ምን ሆነ?
አዳም ለዘላለም ነው የተፈጠረው?
No፣ ለዘላለም አይደለም። ሰው አይደለ እንዴ? እንዴት ለዘላለም ይኖራል? እግዚአብሔር ብቻ ነው ዘላለማዊ። በነገራችን ላይ እግዚአብሔር ነው ዘላለማዊ። ከእግዚአብሔር ውጭ የሆኑ ነገሮች ሁሉ even እንኳን መላእክት ሁሉ ፍጡር የሆነ ነገር ዘላለማዊ አይደሉም።
እሺ አዳም
እግዚአብሔር ነው ዘላለም።
አታድርግ የተባለው ነገር ባያደርግ ኖሮ ሞት የሚባለው ነገር ይመጣ ነበር አይመጣም?
በበላህ ጊዜ ሞትን ትሞታለህ ብሎት የለ?
ሞትን ትሞታለህ የሚለው ጭማሪ ነው እያለ ነው። አሁን ኡስታዝ ሲናገር አልሰማሽው ነበር ቅድም?
ትሞታለህ። አዎ ተጨማሪ ነው። መጽሐፍ ቅዱስ ላይ ያለ እኮ ነው እንዴ። የሞት ሞትን ትሞታለህ ከልጅ ልጅህ መጥቼ አድንሃለሁ የሚለውን አልቀበልም።
እሱ የትም ከዘፍጥረት እስከ ራዕየ ዮሐንስ የለም። እሱ
አዎ የለም። ግን ሞትን እንደሚሞት ወይም ደግሞ እሱ የለም።
ከልጅ ልጅ ተወልጄ የሚለው
ሰው እኔ ኦርቶዶክስ ስላልሆንኩኝ አልቀበልም። እኔ ፕሮቴስታንት ነኝ። አሁን ደግሞ የብፁዕ ቅዱስ ሳዊሮስ እምነት ተከታይ ነኝ። እግዚአብሔር ይመስገን።
ሞትን
ቀጥል። ያህዌን ነው የማመልክ።
ትሞታለህ ነው እንጂ ሞትን ትሞታለህ አይደለም የተባለው። ትሞታለህ ነው የተባለው። አሁን
አዎ፣ ትሞታለህ።
አዎ አሁን አዳም ያደረገው ድርጊት ትሞታለህ ሲባል በዛው ቅጽበት ልክ መርዝ ሰው መርዝ በልቶ ወይም መርዝ ጠጥቶ ህይወቱ እንደሚያልፈው ሁሉ ትሞታለህ ሲባል በዛ sense ነው ወይስ እንዴት?
አይ በዛ አይደለም። Clear እኮ ነው መጽሐፉ ቁጭ አድርጎታል። ምን አለ? በበላ ጊዜ ትሞታለህ ከተባለ ያንን ፍሬ የሚበላው ፍሬ አለ። ያንን በልቶ ይሞታል፣ ይባረራል፣ አለቀ።
እኮ ባይበላ ኖሮስ ስጋዊ ሞትን ይሞታል አይሞትም?
ባይበላማ
ወደፊት?
No ይሞታል። ወደ አፈር ትመለሳለህ ይላል እዛው ዘፍጥረት ላይ። ከአፈር ነህ አፈር ነህና ወደ አፈር ትመለሳለህ የሌለ አይቻለሁ፣ አንብቤያለሁኝ።
ያን ነገር ቢያደርግም ባያደርግም?
አዎ ነው። ግን እንዴት መሰለ ሀሰኔ፣ ሰው ግን ተቀላቀላ፣ ወይኔ ተቀላቀለ አይደለ?
በጣም ተቀላቀለ። ምክንያቱም ሕያው የሆነ ነገር በጠቅላላ
የተረገመበት፣ ቆይ፣ የተረገመበት ቀንና እሱ የወጣበት መጽሐፉ ቀን የተጻፈበት እንዴት ነው? ከተረገመ በኋላ ነው፣ ከተፈጠረ በኋላ ነው የተረገመው ማለት ነው።
ድርጊቱን አታድርግ የተባለውን ነገር ከማድረጉ በፊት አልተረገመም መቼም።
አዎ okay። ከተፈጠረ በኋላ፣ እሱ ከተደረገ በኋላ ነው የተረገመው።
አታድርግ የተባለውን ነገር ባደረገ ጊዜ የተከሰተ ክስተት አለ። ሰይጣን ምን ብሎ ነው መጥቶ የነገራቸው? ሶስት ነገር ነግሯቸዋል። አሁን ኡስታዝ እየተናገረ ነበር። ሶስት ነገር ነግሯቸዋል። ቅድም ለምሳሌ አትብላ የተባለውን ነገር በበላ ጊዜ አይናቸው ተከፈተ አለ። አይናቸው እውር ስለነበረ አይደለም፣ ማየት የተሳናቸው አልነበሩም።
አልተሳናቸውም፣ ያያሉ እንጂ።
አዎ፣ ግን እርቃናቸውን መሆናቸውን ደግሞ ግን አያውቁም። አይን አላቸው፣ ነገር ግን ሁለቱም ራቁታቸው መሆናቸውን እንኳን አያውቁም። አይደል እንዴ? ያውቃሉ?
Yes, no፣ አያውቁም። እነሱ ምንም አያውቁም።
ልክ ያንን አትብላ የተባለውን በበላ ቅጽበት ምንድነው የተከሰተው? አይናቸው ተከፈተ፣ አይናቸው በራ አይደል? አይናቸው ሲበራ ምንድን ነው ያዩት?
ራቁታቸውን መሆናቸውን አዩ።
Yes፣ ያ የመጀመሪያው step ነው።
Yes.
Okay.
ተፋፈሩ።
ያ መተፋፈር የመጣው መቼ ነው? ጓል እየተከታተለች ነው አይደለ? ጓል አሁን በግልጽ ነው የምናወራው።
ነው። ግን እዛ ሰማይ ስንሄድ ግን ራቁታችን ነው የምንሆነው ማለት ነው።
ያ ጊዜማ busy ከመሆኑ አንጻር ማለት ነው። Busy ከመሆኑ አንጻር እርቃን መሆንሽን አይደለም የአንቺ ጭንቀቱ እዛ ላይ ገነት ለሚገባው ገሃነም ለሚገባው ነው የሚያስጨንቅሽ እንጂ የአንቺ እርቃን መሆንሽ የሌሎች እርቃን መሆንሽ busy አያደርግሽም። ያ ነገር ገባሽ?
እንቀጥል እንቀጥል። ጥሩ ነው። ቆይ እሱ ራቁት መሆናችንም አይቀርም።
ራቁት መሆናችንማ አይቀርም።
ሂድበት እስኪ ሀሰኔ። አዎ ግን እዛ ይዞሽ ሁላችንም አንተዋወቅም፣ በመንፈስ ነው የምንሆነው። አብሽሪ።
እና
ሂድበት።
እሺ፣ ስለዚህ እግዚአብሔር ያላቸው ያንን ነገር በበላችሁ ጊዜ ምን ትሆናላችሁ ነው ያላቸው። ገና ከጅምሩ ሲያስታውቃቸው ማሂ።
ትሞታላችሁ አይደለ?
አዎ። ምን አይነት ሞት ነው? ስጋዊ ሞት ነው ወይስ ምናዊ ሞት ነው?
ማለት እንደኛ ስጋዊ ሞት አይደለም። ከዛ ከህይወት መውጣት።
ወንጀልን ነው የሰሩ የለ? ኃጢአት ነው የሰሩ።
ኃጢአት ማለት ነው። ኃጢአት exactly።
ኃጢአት ሰሩ፣ ኃጢአት ሰሩ። አሁን እኮ 80 አህዱን የምትቀበሉ ሰዎች ብትሆኑ በ80 አህዱ አናግረን even ይሄንን የሰሩትን ኃጢአት እንኳን የሰሩትን ወንጀል እንኳን በዛ ቅጽበት አዳም ተጸጽቶ ይቅር እንዳለው የሚናገር መጽሐፍ አለ 80 አህዱ ውስጥ ማለት ነው።
እንዴ ልንገርህ፣ ሮሜ ላይ እኮ አለ።
አንቺ ደግሞ ያንን አትቀበይም።
ይኸውልህ፣ ቆይ ቆይ ቆይ፣ ሮሜ ላይ በአንዱ ሞት ገባ ወደ ዓለም፣ በሁለተኛ አዳም ደግሞ በክርስቶስ በኩል ማለት ነው ምን አገኘን? ህይወትን አገኘን። በዛ በኩል ሞትን፣ በአዳም ሞትን፣ በኢየሱስ ደግሞ ህይወትን አገኘን። ስለዚህ እኛ እንዴት
No. ይሄማ አይሆንም። ይሄ ሞት የሚባለው ነገር
እንዴ ምን አይሆንም ነው? ስራ ይፍረስና ይሆናል እንጂ።
No፣ ይሄ fake ነው፣ fake ነው። ሞት የሚባለው ነገር ማሂ፣ ሞት የሚባለው ነገር
ሞት እኮ እያለህ ነው። ሞት እያለህ ሞት አለ እኮ።
አዳም አልሞተም። በዛ ቅጽበት በበላው ባደረገው ድርጊት አልሞተም እኮ።
ሮሜ ተሳስቷል ታዲያ።
No፣ አዳም እኔ አሁን መርዝ ብጠጣ ሞታለሁ አልሞትም?
ትሞታለህ። እንዴት ማለት እኔ እንጃ፣ ትሞታለህ አትሞትም ትችላለህ፣ አይታወቅም።
ኃጢአት ብሰራስ?
የአሁኑ መርዝ አይገልም ብዙ።
ኃጢአት ብሰራስ? ኃጢአት ብሰራስ? ብሰርቅና ዝሙት ብሰራስ እሞታለሁ አልሞትም?
አትሞትም።
ለምንድን ነው የማልሞተው?
በህይወት
ኃጢአትን የምትሰራ ነፍስ እሷ ትሞታለች ይላል።
ቅጣት ነው የምትቀጣው።
No፣ አሁን በህይወት እያለሁኝ ኃጢአት ብሰራ ኃጢአት የምትሰራ ነፍስ እርሷ ትሞታለች ይላል። ልክ እንደ መርዙ መርዙን ጠጥቼ እንደምሞተው ልክ ኃጢአቱን በሰራሁት ቅጽበት እሞታለሁኝ እንዴ?
በዛች ቅጽበት አልሞትም። ያ ነው ቁም ነገሩ። አንድ የስልክ
እኮ ግልጽ ነው። በአንዱ በኩል ገባ ካለ በአንዱ በኩል ደግሞ ህይወትን አግኝተናል። ስለዚህ ሁለት ሞት ነው ያለው፣ የኃጢአት ሞት ማለት ነው አይደለ አቶ ጃቢር?
መኪና እየነዳ ስለሆነ አልተመቸውም። ማሂ፣ አንቺ በአዳም ምክንያት ሞት ወርሻለሁ ብለሽ ነው የምታስቢው? ምን አይነት ሞት ነው የወረስሽው? ማሂ? አይሰማም ማሂ።
እሺ ሀያት ተመልሻለሁ።
እሺ።
ማሂ፣ ቁም ነገሩ አንድ ሰው ኃጢአት ሲሰራ በዛ ኃጢአቱ ልክ እንደ መርዝ ሆኖ፣ ጃቢር አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢብኑ ኢስላም፣ ኃጢአት ብሎ ማለት መርዝ አይደለም ወይም ሽጉጥ አይደለም። አንድ ሰው አንድ ሰው ተኩሶ የሚገድለው በዛው ወደ ኃጢአቱ በተሰራ ቅጽበት አይደለም ነፍሳችን ከስጋችን የሚለየው። ይሄ ስጋዊ ሞትን አይደለም የምንሞተው። ነገር ግን ኃጢአቱን ባደረግነ ቅጽበት ኃጢአተኛ እንባላለን። ያ ኃጢአት ደግሞ እግዚአብሔር ኃጢአት የሚሰሩትን ስለማይወድ ከእግዚአብሔር ጋር እንነጠላለን ነው፣ እንለያለን ነው። ነገር ግን እንደገና ተመልሰን መገናኘት እንችላለን።
ጋር እኮ ሐሰኒ፣ ከእግዚአብሔር ጋር አሁን አዳም ተለየ ወጣ። ግን ያው ከወጣ በኋላ ደግሞ ሞተ። መቼስ መሞት አይቀርምና ሞተ ምናምን ምናምን። ከዚያም በኋላ ብዙ ነገር ተፈጠረ፣ አለቀ። ክርስቶስ መጣ። በክርስቶስ ደግሞ በሐዲስ ኪዳን ያ አሮጌው ዘመን ካለፈ በኋላ በሐዲሱ ኪዳን ደግሞ እንትን ህይወትን አገኘን ይላል ሮሜን። እና ሮሜንን አሁን አትቀበይ ነው የምትለው? ሁለት ሰው ካስቀመጠ ምን የትኛውንም ልንቀበል የምንችለው? ሞት አለ እዛ ጋር ሁለት አይነት ሞት።
አዳም ህይወትን ያገኘው ክርስቶስ ከመምጣቱ ከመጣ በኋላ አይደለም፣ ወይም በክርስቶስ መሞት አይደለም። No፣ ይሄ ሁላ ዝም ብለው ነው የነገሩሽ። እኔ ግልጽ ልንገርሽ፣ በክርስቶስ መምጣት እና በክርስቶስ መሞት አይደለም አዳም ህይወትን ያገኘው፣ ወይም እኔ እና አንቺ ህይወትን የምናገኘው በክርስቶስ መሞት አይደለም። No፣ ማሂ የምትባለው ግለሰብ ኃጢአት ብትሰራ ለአንቺ ለሰራሽው ኃጢአት ተጸጽተሽ ወደ እግዚአብሔር በንስሐ መመለስ እንጂ የክርስቶስ መሞት አንቺን ምንም አይነት ፋይዳ አይፈይደው፣ ፋይዳ የለውም የክርስቶስ መሞት።
ተጻፈ ጳውሎስ በስህተት ነው የጻፈው።
እሱ የእሱን በክርስቶስ መሞት ነው የሰው ልጆች የሚተሰረይላቸው ብሎ ነው የተናገረው አይደል?
እኮ አንድ ሞት እኮ ይኸውልህ ወደ ዓለም ገባ፣ በአንዱ ደግሞ ህይወትን አገኘን ሲል እንዴት ነው የሚያየው? እሺ እሱ ልታብራሩልኝ ትችላላችሁ?
አዎ እሱን ላብራራለሽ። እንደዛማ ብለሽ እንዳትይ፣ ሞት በአዳም ገባ ብለሽ እንዳትይ። መጽሐፈ መክብብ ምዕራፍ 3 ምን ይላል መሰለሽ? ለሁሉም ጊዜ አለው ይላል። አሁን በደንብ እዚህ የማነባውን ነገር በደንብ እየሰማሽ ካለሽበት ከማንነትሽ ጋር አጣጥመሽ አዳምጪው በደንብ። ምን ይላል መሰለሽ? ለሁሉም ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ተመልከች ሰው፣ ለመግደል ጊዜ አለው፣ ለመፈወስ ጊዜ አለው፣ ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው፣ ዋይ ለማለት ጊዜ አለው፣ ለመዝፈን ጊዜ አለው፣ ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው፣ ለመተቃቀፍ ጊዜ አለው፣ ከመተቃቀፍ ለመራራቅ ጊዜ አለው፣ ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው፣ ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው፣ ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው፣ ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ተመልከች። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው፣ ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ለሰራተኛ የድካሙ ትርፍ ምንድን ነው? እግዚአብሔር ለሰው ልጆች ይደክሙበት ዘንድ የሰጣቸውን ጥረት አይቻለሁ። ነገር ግን ነገርን ሁሉ በጊዜው ውብ አድርጎ ሰራው።
እግዚአብሔርም ከጥንት ጀምሮ እስከ ፍጻሜ ድረስ የሰራውን ስራ ሰው መርምሮ እንዳያገኝ ዘላለምነትን በልቡ ሰጠው ይላል። ምን ማለት ነው ማሂ? እስኪ አሁን ካነበብኩልሽ ነገሮች በጠቅላላ ከአዳም ጀምሮ እስካሁን ባለው የሰው ልጆች ላይ ይፈራረቃል አይፈራረቅም?
Okay፣ አሁን የጊዜ ጉዳይ ጊዜን እያስቆጠርከኝ ያለኸው።
በቃ አዎ፣ ከአዳም ጀምሮ፣ አዳም ከተፈጠረበት ጊዜ ጀምሮ እኔና አንቺ እስካለንበት እስከዚህ ዘመን ትውልድ እነዚህ ነገሮች በጠቅላላ ይፈራረቃሉ። የሚፈራረቁ ከሆነ እንዴት ነው ለእኔና ለአንቺ ኃጢአት እንዲሁም አዳም ላጠፋው ጥፋት ኢየሱስ የሚባለው ከድንግል ማርያም ተወልዶ በእሱ መሞት እንዴት ነው እኔና አንቺ ምንድን ነው? እንዲሁም አዳም ራሱ ዳንን ትላላችሁ። መክብብ 19 ላይ፣ መክብብ 3:19 ላይ ምን ይላል መሰለሽ? የሰው ልጆችና የእንስሳት እድል ፈንታ አንድ ነው አለ። ድርሻቸውም ትክክል ነው። አንዱ እንደሚሞት ሌላውም እንዲሁ ይሞታል። የሁሉም እስትንፋስ አንድ ነው፣ ሁለቱም ከንቱ ነውና ሰው ከእንስሳ ብልጫ የለውም አለ። ምን ማለት ነው?
ሰዎች ናቸው እያለ ነው።
ልክ እንደ እንስሶች ነን። ልክ እንስሳቶችም ለእንስሳት ማን ነው ነፍስ የሰጣቸው? ነፍስ የሰጣቸው ማን ነው? እግዚአብሔር ነው የሰጣቸው አይደለን? ነፍስን የሰጣቸው ማን ነው ለእንስሳዎች? የሚሞቱት ኃጢአት ስለሰሩ ነው እንዴ?
አይ ሰጣቸው ነፍስ።
እኔና አንቺ እኔና አንቺ እሺ ኃጢአት ስለሰራ ነው አንበል። እንስሳዎች ነፍስ ተሰጥቷቸው በእርጅናም ይሁን አንደኛው እንስሳ አንደኛውን በመብላት ነፍሳቸው ያልፋል አያልፍም?
እንጂ ነፍሳቸው።
ያ ማለት ምን ማለት ነው? ለሁሉም ነገር ምድር ላይ ላለ ነገር ከሰማይ በታች ላለ ነገር ጊዜ ያለው ነው። አዳም በሰራው ስራ ኢየሱስ ተወልዶ በመሞት የሚያድነው ነገር አይደለም።
Okay እሺ፣ ቆይ እሺ ሐሰን ምሳሌ በጣም እንዳይበዛብን፣ okay ምሳሌ በጣም እንዳይበዛብን ማለት ነው። እናሳጥረውና እኔ ጥርጥር ሲል ደስ ይለኛል፣ ቶሎ ቶሎም ይገባኛል። አለበለዚያ ጭንቅላቴ እንትን ይላል። ከክርስቶስ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ድረስ አሁን ጊዜዎች ናቸው እያልከኝ ነው አይደለ?
አዎ የጊዜ ጉዳይ ነው። አዎ እያንዳንዱ ነገር የጊዜ ጉዳይ ነው።
የጊዜ ጉዳይ
ሰላም አለይኩም።
ወአለይኩም ሰላም።
የሆነ ሀሳብ ልጨምርላት እዚህ ጋር ለማኪ።
ብልጫ በራለት።
ጨምርላት፣ በራለት።
አይ አይደለም፣ ጣልቃ እንዳልገባባችሁ ብዬ ነው እንጂ በጣም ብዙ የማወራው ነገር ነበር። እስቲ ማሂ በንጹህ ሕሊናሽ ለመመልከት ሞክሪ። በክርስትና ሃይማኖት አንድ ሰው እኮ በክርስትና ሃይማኖት አንድ ሰው ንጹህ ሆኖ መፈጠር ይችላል ማለት ንጹህ ማለት ነው።
እየተማርኩ ነው።
በነፃ ፍቃድ ነፃ ፍቃድ ሆኖት ንጹህ ሆኖ መፈጠር ይችላል ማሂ?
So አዋ መወለድ ይወለዳል። Of course በንጹህ ልብ ነው።
አይ ንጹህ ሆኖ የመወለድ መብት አለው።
ግን እኔ ታዲያ ቆሽሾ ነው እንደሚወለደው? ምን ሆነሃል? እንደምን አይነት ጥያቄ እንደምታመጣ ጥያቄ ሁሉ
አይ ተረግሞ ነው ተረግሞ ነው የሚወለደው። አንቺ አሁን እኮ ወደ አፈር የምትወለጂው ምንም ባላደረግሽው ነገር ነው።
እኮ already አሁን ላይ የለውም፣ የለም፣ አሁን ላይ አይረገምም።
እንዴ ታዲያ ለምንድን ነው የምትሞቺው አንቺ?
እኛ እኮ የሐዲስ ኪዳን ልጆች ነን።
እኮ ለምንድን ነው ታዲያ ወደ አፈር
ከዚህ ምን ያገናኘዋል? ምን ያገናኘዋል?
እንዴ እርግማን እኮ ነው። ወደ አፈር ትመለሳለህ ተብሎ ተረገመ አይደል እንዴ?
እኔ መድኃኒዓለም አንተ ምን አይነት ሰው ነህ ግን? አሁን ምን የማይገናኝ ጥያቄ እኮ የምታገናኝ ለምን መጣህ?
አይ አይደለም፣ ተረገሙ አይደለ? አፈር ነህና ወደ አፈር ትመለሳለህ ተባለ። እሷ ደግሞ በምትወልጂ ጊዜ ምጥሽን አበዛዋለሁ ተባለች። ስለዚህ ይሄ እርግማን ለምንድን ነው ያልቀረው በአዲስ ኪዳን ክርስቶስ ከተሰቀለ በኋላ?
No፣ አፈር ነህና ወደ አፈር ትመለሳለህ ተብለናል። አፈር ነህ ወደ አፈር ትመለሳለህ ተብለናል።
እኮ ታዲያ እርግማኑ ለምን አልቀረም እኮ ነው ታዲያ ጥያቄሽ። ምን አንቺ ምን ባጠፋሽ እኮ እርግማን ወደ አፈር ትመለሻለሽ የተባልሽው ተረግመሽ ነው።
እርግማን እኮ ነው እንዴ?
እና ይህን እርግማን ደግሞ የተረገምሽው ምንም ባላደረግሽው ነገር ነው። አንድ ሰው የማይሞት ሆኖ መፈጠር ይችላል። ነጻ ፍቃድ አለው።
የሚኖረው እኮ አሁን ላይ የሐዲስ ኪዳን ልጆች ስለሆን እኛ የቃል ኪዳን ልጆች አሁን ሐዲስ ኪዳን የተገባን
እኮ ገባኝ። አሁን አንቺ ስትወለጂ የማትሞቺ ሆነሽ መፈጠር ትችላለሽ እኮ።
ስለዚህ እኛ የሚወለዱ ልጆች ንጹህ ናቸው።
ንጹህ ከሆንሽ የማትሞቺ ሆነሽ መወለድ ትችያለሽ ወይ?
አሁን
የማትሞቺ ሆነሽ መወለድ ትችያለሽ እኮ።
እንዴት ነው የማልሞተው? እንዴት ሰው እኮ ነኝ No እኛማ እንሞታለን።
ታዲያ ያው ግዴታ ነሻ። በአዳም ምክንያት ግዴታ ትሞቻለሽ። ነፃ ፍቃድ የለሽም።
እንደሱ አይደለም። እውነት እንደሱ አልጠራርታ ከሆነ ስህተት ነው።
እና አንቺ በማን ምክንያት ነው የምትሞቺው? በማን ምክንያት ነው ወደ አፈር የምትመለሺው?
አፈር ነህና ወደ አፈር አፈር ነህና ወደ አፈር ትመለሳለህ፣ ወደ ተሰራኸው ትመለሳለህ ስለተባለ አፈር ስለሆነ ወደ አፈራችን እንመለሳለን።
ለምንድን ነው የተባለው? ለምንድን ነው የተባለው ወደ አፈር ይመለሳል? ተረግሞ ነው ወይስ ተፈጥሮ ነው?
በቃ አለ አለ እርግማን አይደለም። ወደ አፈር ትመለሳለህ እርግማን ነው ይላል። እርግማን አይደለም።
እኮ ተፈጥሮ ነው እኮ ተፈጥሮ ነው። በቃ ሀሰን ያዝ። የስጋ ሞት ተፈጥሮ ነው ብላ አምናለች ማሂ። እሺ ያዥ ይሄንን። እሺ ይሄ በጣም ትልቅ step ነው አሁን የመጣሽ።
ስራ ይፍረስ።
ቆይ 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 ቆይ። እሺ አዳምና ሔዋን የእግዚአብሔርን ትእዛዝ በመቃወማቸው ምንድን ነው የተረገሙት እርግማን? ይህንን ነገር ያዙ። እሺ የስጋ ሞት ተፈጥሮ ነው ብላለች።
አትብሉ
ይቅርታ አንዴ በማለት ልግባና ማለት ነው ጃ misinterpret እያረካት
አትብሉ የተባሉትን መብል
ቆይ አንዴ እኑ ቆይ እኑ
ትክክል አለ እየጠየካት ያለው
ቆይ ተው፣ ችግር የለውም። እኔ ጃን አስተካክዬ አጠምቀዋለሁ።
እኑ ተረጋጋ። ወደ አንተ ልመጣ።
በነገራችን ላይ ችግር የለውም።
እሺ ቀጥል።
ቆይ ቆይ ቆይ።
ምንድን ነው የተረገሙት?
እሺ እኔ እያልኩ አትብሉ የተባሉትን ፍሬ ስለበሉ ተረገሙ።
እኮ አይደለም በምንድን ነው የተረገሙት ሳይሆን ምንድን ነው የተረገሙት? የእርግማኑ ውጤት ምንድን ነው?
ትሞታለህ ነው የተባለው። ትሞታለህ ተባለ።
እኮ አሁን ተፈጥሮ ነው አልሽ እኮ ሞት።
ተፈጥሮ ነው ስልህ እኮ ወደ አፈር ትመለሳለህ፣ ወደ ተሰራህበት ትመለሳለህ ተብለን ተነግሮናል። Already ተነግሮናል ከመጀመሪያውም።
እኮ ገባኝ እኮ አሁን ያልኩሽ ሞት እርግማን ነው ወይስ ተፈጥሮ?
ስለዚህ የሰውዬ ቢረገምም ባይረገምም ወደ አፈር መመለሱ አይቀርም።
እርግማን ነው ተፈጥሮ ሞት?
እርግማን ሁለት አይነት ሞት ነው ያለው። ሁለት አይነት ሞት።
እኮ ገባኝ። የስጋ ሞት እርግማን ነው ተፈጥሮ ነው?
የስጋ ሞት እንደ ማንኛውም ሰው ትሞታለህ። መሞት ሳይሆን ወደ አባትህ ሄድክ ይባላል።
እኮ ተፈጥሮ ነው። ተፈጥሮ ነው።
ያ ተፈጥሮ ነው ስትል ምን አይነት ተፈጥሮ ነው?
መንፈሳዊ ሞት
የምን ተፈጥሮ ነው የምታወራብኝ አንተ?
በቃ ሰው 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 ህይወት እንደሚሰጠው ሁላ ሞት የሚሰጠው
ጌቴ ፈላሲ አትስራ እባክህ እባክህ ወገናችን ጃ
እሺ ሀሰን አለክ?
አታገናኘው
ቆይ እሺ አንዴ አንዴ ማሂ አንዴ ማሂ ነጥቦችን ላስቀምጥና ከሀሰን ጋር ትቀጥል።
ጠይቀው።
ሀሰን አለክ?
Okay እንዳትገባ ግን በመሀል የለም።
አልገባም። አይ እኔ ጫጫታ ላይ ስላለው ነው።
አሁን ያወራበት ላይ እናውራ። አሁን ያወራበት ይቅርታ አንዴ
አለ አለ።
እኑ እኔ እናንተ በሰፊው ቦርቀቅ አድርገን እናወራለን። ደስ የሚለኝ ርዕስ ነው። ሀሰን ነጥቦችን ያዝልኝ ከማሂ ጋር የምታወራበት ያዝና እሱንም ታወራልኛለህ።
ጃቤር እሺ
አንደኛ ነገር ሞት ተፈጥሮ ነው ወይስ እርግማን ነው? ተፈጥሮ ከሆነ ችግር የለውም። እርግማን ከሆነ ግን እኔ የማይሞት ሆኜ መወለድ እችላለሁ ወይ? ማለት ነፃ ፍቃድ አለኝ ወይ? ይሄ ጥያቄ ነው። ወይስ በግድ ነው እኔ ምንም ባልሰራሁት ነገር የምሞተው? በግድ ከሆነ በአዳም ምክንያት የምሞት ከሆነ በግድ ምንም ባልሰራሁት ነገር የምሞት ከሆነ ለምንድን ነው በክርስቶስ በግድ ምንም ባላረኩት ነገር የማልድነው? ጥያቄ ቁጥር አንድ ማለት ነው። ጥያቄ ቁጥር ሁለት ደግሞ ምንድን ነው? የሰው ልጅ ሞትን የሚሞተው በእርግማን ምክንያት ከሆነ ኢየሱስ ክርስቶስ ከተሰቀለ በኋላ ለምንድን ነው ይሄ እርግማን ያልቀረው? ለምንድን ነው ያልተሰረዘው? ወይስ የክርስቶስ መሰቀል ድራማ ነው ወይ? ሁለቱን ጥያቄ ምንም misrepresent ሳታረግ አቅርብልኝ።
ኧረ ስራ ይፍረስ የምን ድራማ ነው?
እሺ ሀሰን፣ ካልሆነ እኔ እገባበታለሁ።
Okay በቃ
ይህንን ወጥረህ ያዝ ሀሰን።
Mute አድርግ፣ Mute አድርግ። አሁን አንተ ስራ ይፍረስ። ቀጥል ሀሰን። ይኸውልህ ይሄ ልጅ በመሰረቱ ሊያሳስተን ነው የመጣው። ገባ? ቀጥል ሀሰንዬ።
እሺ
በመሰረቱ ይኸውልህ ተፈጥሮ ነው የሚባለው ነገር አፈር ነህና ወደ አፈር ትመለሳለህ። ስለ እሱ ተፈጥሮ ከሆነ ንገረኝ ተፈጥሮ ነው ብለህ፣ ከዛ ውጭ ትሞታለህ ተብሏል። ትሞታለህ፣ ሁለት አይነት ሞት አለ ብያለሁ። ምን አይነት ሞት ብለህ ጠይቀኝ ከፈለክ። ይሄ ቀጥል እንጂ አናዶኝ ነው። ሂድበት አንተ ሰው ብሎ ገባ መጀመሪያ።
በክርስትና በክርስትና ሁለት አይነት ብቻ አይደለም ሞት። እንዳስተመሯችሁ ሁለት አይነት ብቻ አይደለም። አንቺ ሁለት አይነት ብቻ ነው እንደምትይው?
እኔ የማውቀው ተጨምሮበታል እዚህ ላይ።
ቢሆን እኛ እሱን እርግማን ያለመያዝ መብት አለን። እሱ በሱ ላይ ሂድ፣ point ኡ ላይ ሂድ።
እኮ ላያች
Mute አድርግ እንጂ አንተ ሰውዬ
ርዕስ እያስቀየረች ነው ሀሰን። ርዕስ አታስቀይርም።
ላያችን ላይ እንደተጫነው እኮ
ጌታን አላስቀይረው ወይ ሀሰን፣ እኔ እንትን የሚያስቀይረኝ አያስቀይረው አላስቀይረውም።
አውቅሻለሁ።
ዝም በል mute አድርግ።
እሺ፣ ላያችን ላይ
እንደዚህ ነው የሚያፍኑኝ አልክ። አየህ፣ እንደዚህ ነው አፍነው ሊገሉኝ የሚደርሱት አልኩ። እሱ ቤት ጉድ ተመልከትልኝ። ቀጥል። ከኢምራን ጋር እንዲህ ነው የሚያፍኑኝ።
ነው ሞት የሚባለው ነገር ላያችን ላይ የተጫነ ነገር አይደለም። ለምሳሌ አዳም ከእርግማኑ አንዱ ትሞታለህ የሚለው ከሆነ እርሱ የተረገመው እርግማን እኛ ላይ ሊመጣ አይገባም። ማሂ አይ እሱ የተረገመው እርግማን ያን ነው፣ በእሱ እርግማን የተነሳ ነው እኛ የምንሞት ከተባልነ ያ ተፈጥሮ ነው ያልሽው ምን ይሆናል? Fake ይሆናል፣ ድራማ ይሆናል። ማሂ ገብቶሻል?
ያልኩበት እኮ አዎ ገብቶኛል እኮ፣ እኔ እሱንም ሀሳብ እኮ ቀበለዋለሁ በሆኑ። ግን ምን መሰለህ፣ ይሄን ስል እንዴት ነው ካልከኝ በአንዱ ሞት ወደ ዓለም ገባ አለ። ገባ?
ሞት አይደለማ።
የሁለተኛ ሞት እርግማኑ ነው ይሄ።
የተፈጥሮ ሞትን አይደለማ። በሱ በአዳም የተነሳ ወደ እኔና ወደ አንቺ የመጣው በአዳም የተነሳ ከሆነ ወደ እኔና ወደ አንቺ የመጣውማ እኔና አንቺ ባላደረግነው ነገር እየተጠየቅን ነው፣ እንድንሞት እየተደረግን ነው። አዳም ነው የተሳሳተው፣ አዳም ነው ጥፋት ያጠፋው።
አዎ እሺ። ስለዚህ አፈር ትሆናለህ የተባለው ወደ አፈር ትመለሳለህ፣ አዳም ሆይ አፈር ነህና ወደ አፈር ትመለሳለህ የተባለው እሱስ ታዲያ እሱ ተፈጥሮ ነው? እሱ እንትን ነው፣ ምንድነው? እርግማን ነው?
ያንም እሱማ natural ነው። ይሄማ እርግማን አይደለም፣ naturally ነው። ቅድም መጽሐፈ መክብብ ለሁሉም ነገር ጊዜ አለው የሚለው
ያንን ሞት ነው እኛ የምንሞተው አይደለ? አሁን ዝም ብሎ ማንኛውም ሰው ሲሞት በአሁኑ ሰዓት ያንን ሞት ነው የሚሞተው እንጂ ሰው ፍጹም አይደለም። መቼስ አይኖር ዘላለም ፈጣሪ አይደለም።
እኔም ሆነ አዳም 900 ምናምን ዓመት ኖሮ የሞተው ሞት እኔ ከጊዜ በኋላ ለምሳሌ ከአሁን በኋላ ምናልባት ዓመት ይቀረኛል ሞት ተኩሶ ይገድለኛል። ይሄ የምሞተው ሞት
ወገናችን ጃቢር ከአንተ ጋር እንቀጥል። እንደ ሀሰን ኔትወርክ ያስቸገረህ ነው። አዎ።
ማድረግ
ኖረ ኖሮ ኖሮ መጨረሻ ይሞታል። አለቀ።
Thank you። ስለዚህ እኔና አንቺ ግን ምን ተስማማን?
ፈጣሪ በጻፈበት ሰዓት።
ስጋዊ ሞት በስጋ በኃጢአት ምክንያት የመጣ የእርግማን ውጤት ሳይሆን በተፈጥሮ የመጣ ነው ማለት ነው። እሱን ተስማማን። እሺ፣ ይሄን ተስማምታለች።
የኔና የአንተ ምናምን ተስማምቻለሁ።
Okay። ሴት ልጅ ወደ ሁለተኛ የመጀመሪያውን ስለተስማማች ሁለተኛ ነጥብ ያነሳው ምን ነበር? Already እሱን ተስማምታለች።
የተቀባበላችሁ ነው። ቀጥል።
የተረገሙት ምንድን ነው የተረገሙት? ከነዛ እርግማን ነስተን መወለድ እንችላለን ወይ? ነጻ ፍቃድ አለን እሱ ነው።
ከነማን ከነማን?
ሁለተኛው ነጥብ ደግሞ ቆይ ይስሐቅ ያብራራልሻል።
የኢየሱስ ስቅለት ጥቅሙ ምንድን ነው?
ገብቷል ላይ ይስሐቅ?
እሺ።
አዎ። እና ሁለተኛው ጥቅሙ ምንድን ነው? ለምንድን ነው ያልቀሩት? የመጀመሪያው ከነሱ ነፃ ሆነን መወለድ እንችላለን ወይ? ነፃ ፍቃድ አለን ከእርግማኖቹ ማለት ነው። ወይስ በግድ ነው የምንረገመው? በግድ የምንረገም ከሆነ በክርስቶስ ለምንድን ነው በግድ ማንድነው? ምንም ባላደረግነው የምንጠየቅ ከሆነ ምንም ባላደረግነው ለምንድን ነው ማንድነው? ሁለተኛው point ደግሞ ያው ክርስቶስ ከተሰቀለ በኋላ ለምንድን ነው እርግማኖቹ ያሉት ነው። እርግማኖቹን ትንገርክ ምን እንደተረገሙ መጀመሪያ።
እሺ ማሂ፣ እግዚአብሔር የረገማቸው እርግማን ምንድን ነው?
ምንም የተረገምነው ይኸውልህ፣ የተረገምነው በስመ አብ ወልድ፣ እኛ አሁን የእርግማን ልጆች አይደለንም። በጌታ በኢየሱስ ስም ምንም አይነት እርግማን የለብንም። ቅዱሳን ነን።
አይ ችግር አሁን ያንቺን እንመጣለን። አሁን ምንድን ነው የረገማቸው?
Okay ልናገር ነው። Mute አድርግ፣ ልናገር ነው። ይስሐቅ mute አድርግ። ይኸውልህ አዳም ነው የተረገመው፣ እኛ አልተረገምንም። እኛ አልተረገምንም። እኔ አሁን እርጉም አይደለሁም፣ ጌታ ይመስገን። እርግማናችንን ደግሞ የሁላችንም እርግማን ተሸክሞ በመስቀል ተሰቅሏል።
ማሂ አንቺን አይደለም የጠየቅኩት። ማሂ
ልናገር እሺ። አረው
ያንቺን አይደለም የጠየቅኩሽ።
ልናገር ነው። Okay የተረገመበት የተረገመ ስለ አዳም ልመለስ።
ስለ አዳም
Okay አዳም የተረገመው አትብላ የተባለውን የዛፍ ፍሬ ስለበላ ተረገመ። አዎ ከዛ ሲረገም
እርግማኖች ምንድን ናቸው?
አትብላ ከተባለው ከተረገመ በኋላ፣ አትብላ ከተባለው ያንን ከበላ በኋላ ምን አለው እግዚአብሔር? እግዚአብሔር ምን አለው? ትሞታለህ አለው። ከዛ ደግሞ ለሚስቲቱም ለማናት? ወይኔ ጌታ ሆይ፣ ለሔዋን ለሔዋን ረገማት።
ሔዋን።
ለእሷ ደግሞ በምትወልጅ ጊዜ በጭንቅ ትወልጃለሽ፣ ምጥሽ የከፋ ይሆናል፣ በጭንቅ ትወልጃለሽ አላት። እዛ እሷን በጭንቅ ወለደች ማለት ነው። ፍቃድሽም ወደ ባልሽ ይሆናል፣ እሱ
በጭንቅ ትወልጃለሽ።
ገዢሽ ይሆናል አላት። ፍቃዷ ወደ እሷ ይሆናል፣ ገዢዋ ይሆናል። አሁን ወንዶቹ የበላይ ሆነዋል። ግን በአዲስ ኪዳን ደግሞ ይህ ሕግ እኩል ሆነናል። እግዚአብሔር ይመስገን እኩል አድርጎናል ክርስቶስ።
በእርግማን ከተረገመው እርግማን አንዱ አልሽን በጭንቅ መውለድ ነው አይደል? ማይ?
አዎ፣ ማለት በጭንቅ ሲባል ግን ገብቶሃል?
አዎ ገብቶኛል። ምጥ ነው። እሺ ችግር በኢየሱስ
በጭንቅ ማለት ምን ማለት ነው? በጭንቁን አስረዳኝ።
አሁን እንዴት የምታምጥ ቪዲዮ አምጥቼ አላሳይሽም። ሴት ልጅ ስትወልድ በአምጣ ነው የምትወልደው። በጭንቅ ትወልጃለሽ ማለት ያን ምጥ ነው የሚያሳየው።
እሱ ነው።
አዎ በጭንቅ ትወልጃለሽ። ሌላ አለ ማይ?
አይ አልገባችሁም። ጃቢር ራሱ በጥብጣ ብትሰጠው አይገባውም።
አይ አሁን በጭንቅ ትወልጃለሽ ማለት ስትወልድ ሴት ልጅ አምጣ ነው የምትወልደው። ያንን አይደል ማይ?
በጭንቅ ትወልጃለሽ ነው እንጂ ምጥሽ ይበዛብሻል ምናምን እኮ አይደለም። ትጨነቂያለሽ ነው ደግሞ ድምጽ ያስተጋባል፣ ደግሞ ያስተጋባል።
እኮ ስትወልጂ ትጨነቂያለሽ። ውረድ። እሺ የት ልውረድ? እሺ
ወርደህ ማለት ነው።
አሁንስ
ውረድ ሳይሆን የምር ያስተጋባል።
ያስተጋባል። ሌሎቻችሁ ወይስ ማሂ ያስተጋባል?
እሺ አሁን አሪፍ ነው። አረ ያስተጋባል።
እሺ mute እያረኩልሽ እንቀጥላለን። በጭንቅ ትወልጃለሽ ማለት ምን ማለት ነው? አንቺ ንገሪኝ።
Okay ያው ትወልጃለሽ ነው፣ ልጅ ትወልጃለሽ ነው፣ ትጨነቂያለሽ ነው። አሁን ለምሳሌ ሴቶች ሲወልዱ ትንሽ ይጨነቃሉ፣ ይጭንቅላቸዋል ምናምን። ምክንያቱም ልጅ ነው የሚወልዱት እንጂ ልጅ ስለሚወልዱ ይጨነቃሉ። በቃ አለቀ። ቀላል እኮ ነው።
ችግር ያ ስትወልድ ያለው የጭንቅ በጭንቅ መውለዱ አሁንም ትወልዳለች ሴት ልጅ በጭንቅ?
አዎ ትወልዳለች። እግዚአብሔር ይመስገን ትወልዳለች፣ በጭንቅ ትወልዳለች።
በኢየሱስ ስቅለት ምክንያት ይሄ በጭንቅ መውለዷ ለምን አልቀረም? ኢየሱስ ለእሱ አልተሰቀለም?
የሕግ እርግማን የታጠበው ያ የተረገምንበት mute አድርገው። ወይኔ ድምፁ እንዴት ያስተጋባል! አዎ የተረገምንበት ነው በክርስቶስ። እሺ በነገራችን ላይ በዚህ ላይ በደንብ ረገጥ አድርጌ ማስተማር ያለብኝ ይመስለኛል። ብዙዎቹ የገባቸው አይመስለኝም። በተለይ ይሄ በጭንቅ ወለድሽ ወለድክ የሚባለው ነገር በጣም አሳሳቢ ሆኗል። ክርስቶስ ስለ ሴት መወለድና ለመወለድ ተፈላልጋችሁ ተገባብታችሁ ስትወልዱ እሱ ምን ያርጋችሁ ታዲያ? እንዴ በጭንቅ ወለደች አልወለደች ምን ይመለከተዋል? የኔ አምላክ ራሱ ፈልጋችሁ አግብታችሁ ከዛ መውለድ ፈልጋችሁ ወልዳችሁ እሺ ምን ይደረግ? እንዴ እንዳትጠይቀኝ እንደዚህ አይነት ጥያቄ። ለማንኛውም ና ልመልስልህ።
ማሂ ይሄ በእርግማን የመጣው ነው። ሴት ልጅ በጭንቅ መውለዷ በእርግማን የመጣ ከሆነ ገብቶሻል። ማርያም ሴት ልጅ የምትወልደው በጭንቅ የምትወልደው በእርግማን ምክንያት ከሆነ ኢየሱስ ከዚህ እርግማን ነፃ አላወጣችሁም ወይ? የኢየሱስ መሰቀል ዋጋ የለውም ወይ?
ተፈላልገው ተጋብተው ወልደው ከዛ ጨነቀኝ ካለች ከተጨነቀች ምን ያደርግ እግዚአብሔር? ብዙ ተባዙ ምድር ሙሉ አለ። በቃ አለቀ። ወረድ እኮ ተባርከናል።
ስለዚህ ከዚህ እርግማን ነፃ አላወጣችሁም ወይ? ይሄ በእርግማን
እኛ ያወጣን ከኃጢአት ነው፣ ከኃጢአት
እንጂ ከዚህ እርግማን ነፃ አላወጣችሁም።
ምን እርግማን ነው ይሄ? እርግማን አይደለም ጸጋ ነው እንጂ።
አሁን እኮ አነበብሽ ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 16 ላይ ለሴቲቱም አለ እግዚአብሔር ማለት በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ አለ። ስለዚህ ይህ በጸነስሽ ጊዜ በጭንቅ ትወልጃለሽ ሲላት ጭንቅሽን አበዛዋለሁ ሲል ያ እርግማን ከሆነ በኢየሱስ ምክንያት ያ እርግማን አልተነሳላችሁም ወይ? ኢየሱስ ከዚህ እርግማን አልዋጃችሁም ወይ?
Okay, mute አድርግ። አዎ ይኸውልህ እኛ ስለ መዋጀት ያወራ ነው መጽሐፍ ቅዱሳችን የሚነግረን ስለ ኃጢአታችን መሞት ነው እንጂ ስለ መወለድ እኛ ምን አገባን አልኩህ እኮ ሐሰንና አቶ ጃቢር ሁለተኛ ጊዜ ጥያቄ ጠይቀኝ።
ሳያገባሽማ ይኸውልሽ በማያገባሽማ በግድ
መወለድ ጋር ምን ያገናኘዋል?
አይ ይኸውልሽ
ከመጨናነቅ ጋር ምን ያገናኘዋል?
አንቺ ምን አገባኛል አዳምጪ።
ማስረጃ አምጣ አሁን።
አንቺ ምን ያገባኛል ባልሽውማ ምንም በማያገባሽ አዳምና ሔዋን በሰሩት ኃጢአት ሔዋን ባጠፋችው ጥፋት አንቺ ሴት ልጅ በጭንቅ ትወልዳለች፣ በጭንቅ ትጸንሳለች። ሴት ልጅ
ፈልጋ ነው።
ፈልጋ አይደለም፣ ተረግማ ነው።
ፈልጋ እኮ
ሔዋን በተረገመችው እኮ ፈልጋ ሴት ልጅ ፈልጋ
አይደለም። Okay፣ እንደዛ ከሆነ ታዲያ እሺ የእኛስ ተረግማው ነው። Okay የእናንተሳ?
እኛ ጋር እመጣልሻለሁ። አሁን ያንቺን መልሽና ከዛ
እናንተ ጋር ለብቻ አለ።
የኛ ሌላ ነው አስተምሮት።
Okay፣ ስለዚህ እናንተ ጋርም አለ እኛ ጋርም አለ። One one ነን።
አይ እኔ እኛ ጋር እርግማን ነው ብለን አናምንም።
እሺ ቀጥል።
አሁን እናንተ ጋር ምንድነው ይሄ እርግማን ነው ብላችሁ ታምናላችሁ። ስለዚህ ኢየሱስ ከዚህ እርግማን ነፃ አላወጣችሁም ወይ?
ያስተጋባል ወጥቶ ገባ። እኔ ምን አውቃለሁ?
ከዚህ እርግማን ነፃ አላወጣችሁ?
በጣም ያስጠላኝ ሲያስተጋባ።
እሺ ውጭ አንቺ መሰለኝ አንቺ ጋር መሰለኝ ያስተጋባው።
ኧረ እኔ ቤት እኔም አሪፍ ነበር የተቀመጥኩት። ለምን ወጣ?
የእሷንም ያስተጋባ የኔ ነው።
ሰላም አለይኩም። ይሰማል? የኔ ይሰማል?
ይሰማል ሀሰን።
አረ ማሂ ጭራሽ ወጣች።
አይ ትመለሳለች። የእሷ መሰለኝ የሚያስተጋባው።
እኔም ሳውራ ያስተጋባል። የኔ አብሬክስ አብደላና ኢብኑ አላችሁ?
ነው የሰማነው።
ሀቢቢ
ያንተን ነው የሚያስተጋባው።
አለን አለን።
የኔን የሚያስተጋባ እሺ፣ እኔ ልወረድና ልግባ እንደገና አይሻልም?
No,
ሀቢቢ?
አይ ለምን
ይሳቅ ነው፣ ይሳቅ ነው።
ወርደህ ግባ።
እስካላወረደ ድረስ ቆይ።
ይሳቅ ነው።
እሺ በቃ እኔ mute ላድርግላችሁ።
ይሳቅ ነው።
ቆይ አንዴ።
Mute አድርጋ።
አይ ይሳቅ ነው፣ ይሳቅ ነው የሚያስተጋባው።
ነው እንዴ?
እስኪ አሁንስ?
ይሳቅ አያስተጋባም።
አሁን ተስተካክሏል።
አሪፍ ነው መሰል አሁን ተስተካክሏል።
እሺ
እና እንትናችን ይሳቅ እና ከመውለድ ጋር ከሆነ አይገናኝም።
No፣ እኔ የጠየቅኩሽ ጥያቄ ማሂ ሴት ልጅ በጸነሰች ጊዜ ጭንቋ የሚበዛው በሔዋን እርግማን ምክንያት ነው አይደል?
አዎ እዛ ጋር ተብሏል። ግን እኛ ክርስቶስ ደግሞ ነፃ አውጥቶናል። ከዛ ሳይሆን ከተረገምንበት መጥፎ ማለት አዳም ሞት የሚያደርሰውን ይሄ ግን ትወልጃለሽ፣ በጭንቅ ትወልጃለሽ ነው እንጂ ትሞቻለሽ አይደለም። በጭንቅ ትወልጃለሽ ነው። Okay እንወልዳለን፣ ምን ችግር የለም። ፈጣሪያችን ትእዛዙን
እኮ አንቺ አሁን የምትወልጂው ማሂ አንቺ አሁን ሴት ልጅ አሁን በጭንቅ የምትወልደው ሔዋን ባጠፋችው ጥፋት ምክንያት ነው አይደል?
ፈልጌ አርግዤ ነው እንጂ የምጨናነቅና የምወልደው።
No፣ ሴት ልጅ ባረገዘች ጊዜ ህመሙ የሚበረታባት በሔዋን ጥፋት ምክንያት ነው አይደል? ሔዋን ባጠፋችው ምክንያት።
No፣ እንደዛ እግዚአብሔር አዎ እንደዛ አዘዘ። እግዚአብሔር አዘዘ፣ አምላካችን አዘዘ።
አዎ። ስለዚህ ሴት ልጅ በጭንቅ የምትወልደው በሔዋን ጥፋት ከሆነ፣ ሔዋን በሰራችው ኃጢአት ምክንያት ከሆነ፣ አንቺ ምንም ሳትሰሪ ምንም ሳታጠፊ ምንም ነገር ባላረግሽው ግን ሔዋን ባረገችው ምክንያት ኃጢአተኛ ከሆንሽ የተረገምሽ ከሆንሽ በኢየሱስ ክርስቶስ ለምን ከዚህ እርግማን ነፃ አልወጣሽም?
እኮ ታዘን ነው እርግማን ማለት እርግማን ምን አቅልሃለሁ? አቦ ወደዛ ጫት ታጨናንቆኝ ምን አውቃለሁ?
ኢየሱስ ከዚህ እርግማን ነፃ አላወጣችሁም? ነፃ አላወጣችሁም? ከእርግማን ነፃ
አውጥቶናል አልኩህ እኮ ይኸውልህ፣ አውጥቶናል። ያወጣን ግን እዚህ ስለመውለድ ሔዋን ስለተረገመችበት ምናምን አይደለም። እሱ ጉዳዩ አይደለም። የኔ አምላክ ዋና ህይወት ነው።
ስለዚህ ግማሽ ግማሹን ነው
ህይወት ነፍስ ነው የሚያሳስበው የኔ አምላክ።
ማሂ። ስለዚህ ከሙሉ እርግማን ሳይሆን ያወጣችሁ ግማሽ ቆርጦ ነው ማለት ነው። ሙሉ ክፍያ አልከፈለላችሁም ማለት ነው።
በጌታ በኢየሱስ ስም እናንተ ግን ኃይላችሁ ይያዝ፣ እውነት ስራችሁ ይፍረስ።
በእርግማን ምክንያት የመጣውን
ሌላ ምንም አይባልም። ምን ቆርጦ ነው የሚያወጣን?
ራሱ መጥቶ ሲያወጣን እንዴት ነው
ማለት ከሙሉ እርግማን ነፃ አላወጣችሁም ማለት ነው። ከሙሉ እርግማን ነፃ አላወጣችሁም። ተረግማችሁ
ሲጀመር ይሄንን ልጅ አትስማው ብያለሁ እኮ አንተ ይሳቅ። ይሄንን ጃቢር የሚባል ልጅ የሚያመጣበት ጥያቄ ሁሉ የተጣመመ ነው። እንዳትሰማ፣ እውነት እንዳትሰማ።
አልሰማም። እሺ።
ኧረ ስራ ይፍረስ። አንተ ልጅ ግን ምንድነው ችግርህ?
አይ እኔ አልሰማም። አልሰማም።
አዎ እንዳትሰማው።
አዳምጠዋለሁ እንጂ አልሰማውም። አሁን እኔ የጠየቅኩሽ ጥያቄ
ስለመዋለድ አሁን ምን ችግር አለው? ስለመዋለድ ምን ችግር አለው?
ማይ
ብትጨነቅስ ህይወት እኮ ህይወት ይሆናል። ነፍስን ይገዛል።
ችግር የለም። እኔ የጠየቅኩሽ ጥያቄ ኢየሱስ ከሙሉ እርግማን ነፃ አውጥቶሻል ወይስ አላወጣሽም?
ቆይ ነገር ነፍስን ይገዛል።
ከሙሉ እርግማን
እኮ እኔ ወጥቻለሁኝ፣ እግዚአብሔር ይመስገን።
ከሙሉ እርግማን ነፃ ወጥተሻል?
ግን በወልድ ምን ችግር አለው? በመውለድ ነው እሱ እሱ okay ችግር የለውም
አይ ከሙሉ እርግማን እኔ የጠየቅኩሽ ጥያቄ በአዳም ከመጣው ከሙሉ እርግማን ነፃ ወጥተሻል ወይስ ግማሹን ነው ኢየሱስ የከፈለልሽ? ያልከፈለውም እርግማን አለ። ኢየሱስ ያልከፈለለት እርግማንም አለ።
ይሄን አመጣችሁ ያልከፈለውም እርግማን የሚል ደግሞ እንደሱ የሚባል ነገር የለም። ይኸውልህ ሲያወጣን ጽድት አድርጎ ጥብጥብ አድርጎ በመስቀል ላይ
ከሙሉ እርግማን ነፃ አውጥቶሻል።
አዳምጥ፣ እጥብጥብ አድርጎ ተፈጸመ ብሎ አለቀ ብሎ ነው ያወጣን።
ስለዚህ ከሙሉ እርግማን ነፃ አውጥቶሻል ወይ ማይ?
አለሁኝ ይሄኛውን ዝም ብለህ ታች ታች ያለውን ዝም በል እናውጣ አልኩህ።
እሺ ነፃ ካወጣሽ ከሙሉ እርግማን ነፃ ካወጣሽ አሁንም አንቺ ሴት ልጅ በምትወልድ ጊዜ እንትን ትላለች፣ ህመም ይሰማታል፣ በጭንቅ ነው የምትወልደው። እንዲሁም ደግሞ አሁንም ወንድ ልጅ የበላይዋ ነው፣ ራሷ ነው ለሴት ልጅ በአዲስ ኪዳንም
እሱ ላይ እንዳትገባ እንዳትገባ። ቆይ ቆይ ቆይ።
በአዲስ ኪዳንም ራሷ ነው።
ይኸውልህ
የሴት ራስ ወንድ አይደል?
ይኸውልህ እሱን ተወው፣ ችግር የለውም። እሱ ራስ ነው፣ ራስ ነው፣ ራስ ነው፣ እናውቃለን።
አዎ።
እሺ።
እሺ ስለዚህ ማይ ከዚህኛው ነፃ አውጥቷቸዋል ወይስ አላ?
ቆይ ይስሐቅ፣ አሁን ካነሳኸው
ኢየሱስ
እዚህ ጋር ግን ይኸውልህ ከነዚህ ከሴቶች ምናምን የሚለውን ነገር ምንም አይገናኝም። ዋናው ህይወት ነው የሚያሳስበው አልኩ። ህይወት ነው የሚያስበው።
አይ እኔ ዋና የሚያሳስበው ምኑ ነው ሳይሆን ማይ ሙሉ ነው የሚያሳስበው ወይስ ግማሽ ነው የሚያሳስበው?
ህይወትን ህይወት ነው የሚያስፈልገው ወይስ መውለዷ ነው? ቆይ በጭንቅ መወለዷ ነው የሚያሳስበው?
No፣ ሙሉ እርግማን ነው። እሷ ባላጠፋችው ጥፋት ተረግማለች ሴት ልጅ። አሁንም አዲስ ኪዳን ላይ ሴት ምን አጠፋች?
አጥፍታለች፣ አጥፍታለች።
ምን አጠፋች?
እሷ ቆርጣን የሰጠችው ለሱ።
No, no, no፣ አንቺ አዲስ ኪዳን ላይ ያሉት ሴቶች ኢየሱስ አልተሰቀለላቸው? ለአዲስ ኪዳን ላይ ላሉ ሰዎች ተሰቅሏል ካላችሁ አሁንም ሴት ልጅ ለምን በጽንስ ከተሰቀለላችሁ በሔዋን ምክንያት ለመጣው ኃጢአት ወይ እርግማን ተሰቅሏል ወይስ አልተሰቀለም?
ተሰቅሎልናል።
በሔዋን በኩል ለመጣው እርግማን፣ በሔዋን ምክንያት ለመጣው እርግማን ተሰቅሏል ወይስ አልተሰቀለም?
አድርጌ እየለፈለፍኩልህ ነበር። በመሰቀል ሳይሆን ይኸውልህ already ተሰቅሎልናል። መሰቀል እኮ አልተሰቀለም አላልንም፣ ተሰቅሎልናል። ግን ያኛውም ተፈጸመ ተብሏል። እኔ አላቅም።
ማይ
አሁን ትንሽ እኔ እንጃ አላቅም። በቃ ተወኝ ተወኝ፣ አላቅም። ሌላ ጥያቄ ያለ ይኸውልህ፣ ሌላ ጥያቄ ካለ ወደ ሌላ ጥያቄ።
እሺ ሌላ ጥያቄ ልጠይቅ።
አንተ ጃቢር ሁለተኛ ጥያቄ ብትጠይቀኝ ማለት ነው አልመጣም። አንተ ቤት ሰምተሃል?
ቆይ ቆይ ይስሐቅ። ይስሐቅ።
ጠይቃቸው ራሷን ሔዋን እንዲሄደ ጠይቅ።
ይስሐቅ ሀቢቢ እዚህ ላይ ማሂ ማሂ
ማብራሪያ የሌለው ጥያቄ ቢወለድ ቆይ ቆይ ማሐሰንዬ ቢወለድ ምን ችግር አለው? በጭንቅ ብትወልድ ምን ችግር አለው? ትወልድ ትውለድ ምን ችግር አለው? ንገረኝ አንተ።
ማሂ ጥያቄው እኮ ብትወልደው ችግር አለው ወይስ አይደለም ሳይሆን በጭንቅ መውለዱ የመጣው በእርግማን ነው ወይስ አይደለም? በእርግማን ነው አይደለም?
ኔትወርክ ራሱ አነቀ።
በእርግማን ነው ወይስ አይደለም?
ኡፍ፣ በስመ አብ።
አይ
ከእርግማን ጋር ነው የሚያያይዘው ሰውዬ። ምንም ችግር የለውም።
እኮ ችግር አለው የለውም ሳይሆን በእርግማን ምክንያት ነው የመጣው ወይስ አይደለም?
ነው እሱማ ነው።
በእርግማን ስለዚህ ለዚህ እርግማን ኢየሱስ ተሰቅሏል ወይስ አይደለም?
ግን አሁን
አልተሰቀለም። ለዚህ እርግማን
ማለት ተሰቅሏል ተሰቅሏል። ግን
Thank you በቃ አመሰግናለሁ። ለዚህ እርግማን ኢየሱስ ተሰቅሏል።
በቃ አለቀ።
ለምን አሁን በጭንቅ ትወልዳለች ሴት ልጅ? ለዚህ እርግማን
ለምን እንደሚወልዱ ምን አውቃለሁ እኔ።
አይ ለዚህ እርግማን ተሰቅሏል አልሽኝ እኮ ማሂ።
አልጠየኩም እኔ።
ለዚህ እርግማን ተሰቅሏል ካልሽኝ፣ ስለዚህ ሴት ልጅ በጭንቅ መውለድ የለባችም። ለምን በእርግማን ምክንያት ነው የመጣው። ይሄ እርግማን ከተነሳ ለምን ሴት ልጅ አሁንም በጭንቅ ትወልዳለች? ለእርግማኑ ከተሰቀለ
ምን ችግር አለው? ትውለድ።
አይ ለምን ይሄ በእርግማን የመጣውን ነገር ለምን አላስነሳውም ኢየሱስ?
ትውለድ።
ወይስ ከፊት ግማሽ ግማሽ መርጦ ነው ለእርግማን የተሰቀለው ለግማሹና
ነው ይስሐቅ No, ከነ ጀምሮ ማሂ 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 ይኸውልሽ ይሄ ነገር እርግማኑ ራሱ ቆይ ማሂ አንዴ ቆይ አዳምጪ።
የሚባል ነገር የለም። የሚባል ነገር የለም። ወይ ይሄ እኮ ይኸውልህ
ይሄ እርግማኑ ራሱ ከነጅምሩ fake መሆኑን የምታውቂው እግዚአብሔር ሴትና ወንድ አድርጎ ከፈጠራቸው በኋላ ብዙ ተባዙ ምድርንም ሙሏት ብሎ ነግሯቸዋል አይደል እንዴ? ከመረገማቸው በፊት።
ይመስገን እሰይ ሂድበት ነው የተባረከ ሰው።
እየነገርኩሽ እኮ ነው። ረግሟቸዋል ብለው ክርስቲያኖች ያስተማሯችሁ ጽሁፉ ራሱ fake ነው። ለምን fake መሆኑን የምታውቂው ማለት ነው። Fake መሆኑን የምታውቂው እግዚአብሔር ሴትና ወንድ አድርጎ ፈጥሯቸው ብልት ሰጧቸው ብዙ ተባዙ ብሎ ነግሯቸው ከመረገማቸው በፊት መቼም አዳምና ሔዋን ግብረ ስጋ አድርገው ሔዋን ስትወልድ መጨነቋ ምጥ ማማጧ የማይቀር ነገር ነው። ይሄ ተፈጥሯዊ ነገር ነው። ስለዚህ ተረግመዋል የሚለው ጽሁፍ ራሱ fake ነው እያልኩሽ ነው ማሂ። Okay። እዚህ ተረግመዋል እያሉ የሚቀልዱትን ሰዎች ወይም የሚያስተምሩትን ሰዎች እንዴት ነው አዳምና ሔዋን እኮ ባልና ሚስት ናቸው፣ ከመረገማቸው በፊት ሚጥሽን እንኳን ብሎ ከማለቱ በፊት ብዙ ተባዙ፣ ወደፊት እንደሚወልዱ የታወቀ ነገር ነው። አርግዛ እንደምትወልድ የታወቀ ነገር ነው። ስለዚህ ይሄ በተፈጥሮ ነው እንጂ መረገማቸው የሚለው fake ነው ብለሽ ንገሪያቸው። Okay።
ማለት
እውነቴን ነው እኮ።
እንደሱማ ቆይ ቆይ።
የወር አበባ የሚሉት ይሄ fake ነው።
እኮ አብርሃም ለምን ተረገም? አረ የእሱ ደግሞ ምን አደረገ?
ስለዚህ ወደሚቀጥለው እንሂድላት ሀሰኔ፣ ችግር የለም። ይህንን
ወደሚቀጥለው እንሂድ። ይሄ በቃ ከዚህ በኋላ
እሱ ደግሞ ቆይ ቆይ፣ እሱ ደግሞ ምን አደረገ? ወይኔ ጉዴ!
ቆይ ላመጣልሽ ነው።
ኧረ እነዚህ ሰዎች እኮ ጉድ ነው።
ቆይ ይኸውልሽ ከዚህ በኋላ ኦርቶዶክሶችም ይሆን ፕሮቴስታንቶች እናንተ ሴቶች ስትወልዱ የምትጨነቁት የወር አበባ የምታዩት በመረገማችሁ ነው ሲሏችሁ፣ no፣ ይሄ fake ነው። ለምንድን ነው? በተፈጥሯችን ያገኘነው ራሱ ስጦታ ነው። አንዲት period የሚታይ ሴት ወደፊት ባል አግብታ እንደምትወልድ ራሱ ምልክት ነው። Period የቆመባትና period አይደለም ማሂ እንደ ሴት። ስለዚህ
መጽሐፍ ቅዱስ ላይ እኮ አለ የሴት ልማዴ ቆሟል አለች ሳራ።
ስለዚህ ይሄ ነገር የተፈጥሮ ነገር እንጂ በመረገም የመጣባችሁ ነገር አይደለም። ተረግማችሁ የተባሉት ነገር ሲቀልዱ ነው። Fake ነው መረገማችሁ። አልተረገማችሁም። እናንተ ስለተረገማችሁ አይደለም period የምታዩ፣ ስለተረገማችሁ አይደለም አምጣችሁ በችግር የምትወልዱ።
ኧረ ጌታ እውነትህን እኮ ነው። እንዴት እረገማለሁ? እኔን የመሰልኩ ኧረ እኔ አልረገምም። የናዝሬቱ ኢየሱስ እውነትህን ነው ጌታ።
ተረግመዋል እያሉ ተረግመዋል እያሉ ይኸውልሽ ተረግማችኋል እያሉ ለዘመናት ሲቀልዱ ሲያሾፉ ኖረዋል። ይሄ ቀልድ ነው በያቸው። አራት ነጥብ። Okay አሁን በቃ መረገምም የለብሽም።
ረገም
ፈጣሪ ለአንቺ የሰጠው ጸጋ ነው። ራሱ ሴት ሆነሽ መፈጠረሽ ለአንቺ ጸጋ ነው። ወልደሽ መሳምሽ ለአንቺ ጸጋ ነው። Period ማየትሽ ለአንቺ ጸጋ ነው። እንደ እርግማን መቆጠር የለበትም። የተፈጥሮ ሽልማት የሸለመሽ ነው። ተረግመሽ ነው እያሉ ወደ ሌላ ጥያቄ ልጠይቅሽ።
ወደ ሌላ ጥያቄ ወደ ሌላ ጥያቄ እሺ።
አንቺ አሁን ደግሞ ለመጠየቅሽ ጥያቄ አንቺ የማትቀበየውን መጽሐፍ ነው የማነብልሽ። ነገር ግን አንቺ አዳምጪው። አያት ቅድመ አያቶቻችሁ ተቀብለውት ይዘውት ኖረዋል። ግን ተቃራኒውን ነበረ ሲያስተምሯችሁ የኖሩት። አሁን ጥያቄ ላንብብል።
ምን አይነት ነው? የምን መጽሐፍ ነው?
መጀመሪያ ጥያቄውን ልጠይቅሽ እና ከዛ አነብልሻለሁ።
እሺ መጽሐፉ ምንድን ነው?
መጽሐፉ 80 አሐዱ መጽሐፍ ውስጥ ያለ ነው።
መጽሐፉ
ኦርቶዶክሶች ይቀበሉታል።
አዋልድ መጽሐፎች ያሉበት ነው።
No፣ አይደለም፣ አዋልድ አይደለም።
Okay፣ ሄድ።
Okay፣ አዳም የአታድርግ የተባለውን ነገር አድርጎ ኃጢአት ሰርቷል አይደል? ከዛ ኃጢአቱ ተጸጽቶና እግዚአብሔርን ይቅር በለኝ ብሎ እግዚአብሔር ይቅር ብሎታል አላለው? አዳም።
አዳምን ድምፁ ተቋረጠ guys።
አዳም ተጸጽቶ ይቅር በለኝ ብሎ እግዚአብሔርን ይቅር በለኝ ብሎ እግዚአብሔር አዳምን ይቅር ብሎታል አላለው?
የት ጋ መጽሐፍ ላይ የለም። እኔ አላየሁም፣ እኔ አላነበብኩም።
እሺ ላንብብልሽ።
ወጣ ወደዛም እንዳይመለስ እኮ ይቅርታ እንኳን እንዳይጠይቅ እኮ የነበልባል ሰይፍ እኮ ተቀምጦበታል። የኪሩቤል የምትገለባበጥ ሰይፍ እኮ አለበት። እንዴት ነው ወዴት ሄዶ ነው ይቅርታ የጠየቀው? እኔ
No, ያማ እንዳይገባ የከለከለው ሌላ ዛፍ እንዳይበላ ነው። ሁለተኛውን ዛፍ እንዳይበላ ነው። ነገር ግን ያደረገው ድርጊት
ወደዚህ ጥያቄ እንዳትመለስ፣ እሺ፣ ወደዛ ሂድ።
ያደረገው ድርጊት ግን አዳም ያደረገው ድርጊት ዛፉን በበላ ጊዜ ወንጀል ሰርቷል፣ ኃጢአት ሰርቷል። ከዛ ኃጢአቱ አዳም በመጸጸት፣ በማልቀስ፣ በንስሐ ወደ እግዚአብሔር ተመልሶ እግዚአብሔር ይቅር ብሎታል አላለውም? ይቅር ብሎታል። እናንተ ግን ይህን መጽሐፍ አትቀበሉ። እሺ ላንብብልሽ።
የት ጋ? ጉድ።
ላንብብልሽ። መምህሮቻችሁ ይህን አስተምሯችሁም አይነግሯችሁምም። ላንብብልሽ። አሁን መጽሐፈ መቃብያን ሳልስ ምዕራፍ 4 ምን ይላል መሰለሽ? ቁጥር ስንት ጀምሬ ላንብብልሽ መሰለሽ? ከቁጥር 12 ጀምሬ ላንብብልሽ። ትንሽ ረዘም ይላል። ይስሐቅ አቢብ ይቅርታሽ። ምን ይላል መሰለሽ?
ምዕራፍ ስንት? ምዕራፍ ስንት? አልሰማሁም። ንቅንቅ እያደረገ ስለሆነ ኔትወርክ።
እሺ፣ መጽሐፈ መቃብያን ሳልስ ምዕራፍ 4። መጽሐፉን ይዘሽ ከሆነ ክፈቺ።
አለ ወይ? እኔ 80 መጽሐፍ ስላለኝ ስለማየው ነው በኋላ። እሺ።
እሺ፣ ተመልከች ምን እንደሚል። አንተ ግን ለሰይጣን እንደዚህ ይለዋል እግዚአብሔር፣ አንተ ግን በትዕቢትህና በአንገትህ መደንደን ተሰደድህ፣ ከፈጠረህ ከእግዚአብሔር ጌትነት ወጥተህ ራስህን አጠፋህ። የእግዚአብሔርነቱ ምስጋና እንዳይጓደል እግዚአብሔር በፈቃዱ ምክር የሚያመሰግነውን ፈጥሯልና ምስጋናው እንዳይጓደል እወቅ አለው ለሰይጣን። አዳምም የተፈጠረበትን ምክንያት እዚህ ጋር አለ። ከዛ ምን አለ? እርሱ ሳይደረግ ሁሉን ያውቃልና ትእዛዙንም እንደምታፈርስ ሳይፈጥርህ አወቀህ። ዓለም ሳይፈጠር በእርሱ ዘንድ የተሰወረ ምክር ነበረና በካድኸው ጊዜ ባሪያው አዳምን በመልኩና በምሳሌው ፈጠረው አለ። ተመልከቺ፣ ሰይጣን እግዚአብሔርን በካደ ጊዜ እግዚአብሔር ምን አደረገ? አዳምን በመልኩና በምሳሌው ፈጠረው አለ። Okay፣ ባሪያው አዳምን በመልኩና በምሳሌው ፈጠረው። ማን? እግዚአብሔር። ከዛ ሰለሞን ከኮረብቶች በፊት ወለደኝ፣ ዓለምም ሳይከናወን የምድርን መሰረት ሳይመሰረት የተራሮችና የኮረብቶች መቋሚያ ሳይተከል የዓለምም ጎዳና ሳይጸና የፀሐይና የጨረቃ ብርሃን ሳይበራ የከዋክብትና የዘመኖች ምግብ ሳይታወቅ ሌሊትና መዓልት ሳይፈራረቁ ባህርም በአሸዋ ሳትወሰን የተፈጠረው ፍጥረት ሁሉ ሳይፈጠር ዛሬም የሚታየው ሁሉ ሳይታይ ዛሬ የሚጠራው ስም ሁሉ ሳይጠራ ፈጠረኝ ብሎ እንደተናገረ አንተና እንዳንተ ያሉ መላእክት ባሪያው አዳምም በእግዚአብሔር ሕሊና ውስጥ ነበራችሁ አለ። በደንብ አስተውይ እዚህ ጋር። አንተ በካድህ ጊዜ ሰይጣንን ቅዱስ ስሙ ይመሰገን ዘንድ አንተም በታበይህ ጊዜ ከመሬት በፈጠረው በተዋረደ በባሪያው በአዳም ይመሰገን ዘንድ አዳምን ፈጠረው። ማሂ እያዳመጥሽ ነው አይደለ?
ነው እንጂ።
ሰይጣንም ምን አለው? አንተ በካድህ ጊዜ ቅዱስ ስሙ ይመሰገን ዘንድ። ሰይጣን ከካደ በኋላ የእግዚአብሔር ስም ይመሰገን ዘንድ ምን አደረገ እግዚአብሔር? አንተም በታበይህ ጊዜ ከመሬት በፈጠረው በተዋረደ በባሪያው በአዳም ይመሰገን ዘንድ አዳምን ፈጠረው። እግዚአብሔር የድሆቹን ጸሎት ከሩቅ ይሰማልና የተዋረዱ ሰዎችንም ምስጋና እግዚአብሔር ይወዳልና። እግዚአብሔር የትዕቢተኞችን ነገር ቸል ይላል፣ የፈረስን ኃይል አይወድምና በሰው ጉልበትም ደስ አይለውምና። ነገር ግን እግዚአብሔር በሚፈሩትና ስለ ኃጢአታቸው ጮኸው በሚያለቅሱት ደስ ይለዋል። ማሂ፣ ይሄ ጥቅስ ራሱ የክርስቶስን ለሰው ልጆች ተሰቅሏል፣ ለሰው ልጅ ኃጢአት ሞቷል የሚለውን ነገር በሙሉ ከንቱ የሚያደርግና ገደል የሚከት ነው። አሁን የማነብልሽ ተከተይ። ከዛ ቁጥር 23 ላይ አንተ በንስሐ መናዘዝ ተሳነህ አለው እግዚአብሔር ለሰይጣን። ከዛ ለአዳም ደግሞ ስለ አዳም ደግሞ ሲናገር እግዚአብሔር ያ መሬት ግን ስለ ኃጢአቱ በእግዚአብሔር ፊት ፈጽሞ እያለቀሰ በንስሐ ተመለሰ አለ። ያ መሬት የተባለው አዳም ነው። አዳም የተፈጠረው ከአፈር ከመሬት ግብአት ስለሆነ እየገባሽ ነው አይደለ? እየቸኮልክ ከሆነ እንድታስቆሚኝ። ማሂ።
ነው ሀሰኒ ተና አንብበው።
Okay። አንተስ አለው በልብህ ትዕቢትና በአንገትህ መደንደን የሰላም መንገድን አላወካትም፣ ንስሐንም አላወካትም። በንስሐ በለቅሶና በእንባ በፈጣሪህ በእግዚአብሔር ፊት መናዘዝ ተሳነህ። ያ አመድና መሬት የሆነ ድሃ ግን በለቅሶና በእንባ ወደ ንስሐ ወደ ሰላምና ወደ ትህትና መንገድ ተመለሰ። አንተ ለፈጠረህ ለእግዚአብሔር ራስህና የልብህን ቀፈት አላዋረድህም አለው ለሰይጣን። እርሱ ግን አለ ስለ አዳም ደግሞ እርሱ ግን በበደለው በደል ራሱን አዋርዶ ተናዘዘ አልታበየምም። 9 ላይ ያንም ስህተት የፈጠረው እርሱ አይደለም አለው። ተመልከቺ፣ ስህተቱን ራሱ የፈጠረው እንኳን አንቺ በምጥ በወር አበባ ልትረገሚ ይቅርና እግዚአብሔር ምን እያለ ነው እዚህ ጋር? ያንም ስህተት የፈጠረው እርሱ ነው። ማንን? ሰይጣንን። አንተ የተገኘ ነው አለው ሰይጣንን። ወንጀልን ፈጥረህ አውጥተኸዋልና ከነበረበት ቦታ ከገነት ወንጀልን ፈጥረህ አውጥተኸዋልና በትዕቢትህም ከአንተ ጋራ ወደ አንተ ጥፋት ወሰድኸው አለው ሰይጣንን። እንዴት ነው አንቺ እግዚአብሔር እንደዚህ ብሎ ለሰይጣን እየተናገረው አንቺ የምትረገሚበት ምክንያት ሴቲቱ? አይሆንም፣ ይጋጫል። ከዛ ቁጥር 30 ላይ ሁለታችሁን አለ ሰይጣንንና አዳምን ሁለታችሁን ሁሉ ሳይፈጥራችሁ አውቋችኋልና አካሄዳችሁንም አውቋልና ይህ የተደረገ በልብህ ትዕቢት እንደሆነ እርሱ ያውቃል። ያን 31 ላይ የትዕቢት ተንኮል የሌለውን ግን በንስሐ በልቅሶና በእንባ መለሰው። አንተ ግን በልብህ ትዕቢት በንስሐ መናዘዝ ተሳነ። በድሎ በንስሐ የማይናዘዝ ሰው ከቀድሞ በደሉ ይልቅ በደሉን ያከፋልና አለ። ምን ማለት ነው ይሄ? ማሂ pause አትሁኚ። ስትመለሽ ልጠብቅሽ ነው። ይሄ ነገር ማለቅ አለበት ከአንቺ ጋራ። ማሂ ተመለሽ። ኡስታዝ ኢማም አሊ ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዛችን።
አለይኩም ሰላም ወራህመቱላሂ ወበረካቱ። ሐሰኑ እንዴት ናችሁ? ይሳቁ። አረ እንደው እኔ እኮ በጣም ጠፋሁ። ስልክ አስቸግሮኝ ነው የጠፋሁት። እሺ።
እውነት?
አመላ ወጣ ይባላል ታውቃለህ አይደል? አመላ ወጣ ይሳቁ።
ሰላም አለይኩም ኡስታዝ።
ሱብሃንአላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ተናፍቃችኋል። አልሐምዱሊላህ።
ጃቢር ወጣ እንዴት ነው?
አልሐምዱሊላህ።
ደህና ከረማችሁ? ደህና ሰነበታችሁ?
አልሐምዱሊላህ። ደህና ሰነበቱ?
ደህና ነን አልሐምዱሊላህ ረብል ዓለሚን። በጣም ደህና ነን። ማሂ እንዴት ነሽ? በጣም ቆንጆ። እንደዚህ ማውራት መነጋገር በጣም ትልቅ ነገር።
ማሂ ተመለሽ? ማሂ።
አለሁ።
እሺ፣
ሰላም ብያለሁ ኡስታዝ።
ይሄ ምዕራፍ በጣም አደገኛ ምዕራፍ ነው። ብዙ ነገር የማይቀበሉበት
እና እኔ እኮ ይሄንን መቀበል አለብኝ እንዴ? ይሄንን እኔ አይቼም አላውቅም። እንግዲህ ለምን እቀበላለሁ ይሄን መጽሐፍ?
ይሄን ራሱ አንቺን ነፃ የሚያወጣሽ ጥቅስ ነው። ይሄን ጥቅስ አንቺን ነፃ የሚያወጣሽና ሰላም የሚሰጥሽ የሚያረጋጋሽ እንቅልፍ እንድተኝ የሚያደርግሽ ጥቅስ ነው እየሰጠሁሽ ያለሁት።
እንዴ በነገራችን ላይ ይኸውልህ ሀሰን፣ እኔ በመረገሜ ማለት ነው እንትን ገብቶኝ አያውቅም። ምንድን ነው ሀሳብ ምንድን ነው የሚባለው ህይወት ምናምን ምናምን ዋናው ምንድን ነው ህይወትሽ ካልከኝ በመረገም ልውለድ የሚውለዱ በጨንቅም እኔም ሴት ነኝ ልወልድ እችላለሁ። ወደፊት ከወለድኩም ወለድኩኝ፣ ካልወለድኩም okay, no problem። ግን በጭንቅ መውለዱ እና አለመውለዱ አያሳስበኝም። በዛ ተረግሜያለሁ እግዚአብሔር ረግሞኛል ብዬ አላስብም። ነገር ግን እኔ የዘላለም ህይወት ብቻ ነው የሚያሳስበኝ። ህይወት አገኝበታለሁ ወይ? እውኑ የያዝኩት እውነት ነው ወይ?
ከሚል ጋር ነው እንጂ ጃቢር ነው ወደዛ የሚጎትቶ የሚስበኝ። ከመረገም ጋር ራሱ የኢየሱስ መሰቀል ጋር ከሆነ ያው ሁለት አይነት ሞት አለ ብዬ እንደ አንድ ፕሮቴስታንት አማኝ፣ አሁን ደግሞ እንደ መርማሪ፣ አሁን እንደ መርማሪ ነኝ። በነገራችን ላይ የኢየሱስ ክርስቶስ አምላክነት አለ የለም የሚለው ትንሽ ያመታታኝ ስለሆነ ከዛ ጋር ነኝ። ስለመረገሙ ላይ ብዙ ባትጠይቁ።